ዱዓ አድርግልን፣ ቀልባችን ደርቋል፣ ወላሂ ቀልባችንን ያስተካክለው ይላል። هذا كلمة الحق፣ ምንም ባጢል አልተፈለገባትም፣ ሐሰት አልተፈለገባትም፣ ትክክል ነች። ልቡ ደርቋል። ለምን ከዲኑ እንደራቀ ራሱ ይታወቀዋል ግለሰቡ። ገብቷቸዋል። ወደ ዲኑ ለመቅረብ ምንም ጥረት እንዳላደረገ አውቋል። ማንነቴ ብሎ ከመቀበሉ የተነሳ ልቤ ደርቋል፣ አላህ ያስተካክለኝ ብሎ ምንም ጥረት ሳያደርግ ቁጭ ብሎ ነው ያለው ማህበረሰባችን። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ሰይዱል በሸር፣ የሰው ልጅ አለቃ፣ ምሳሌ፣ አርአያ የሆኑት ዱዓቸው ላይ يا مقلب القلوب አሉ። ልቦናውን መቀያየር የሚችለው አምላክ አላህ ሱብሓነሁ ወተዓላ ነውና ልቦናዎችን ቀያያሪ የሆንከው አላህ ሆይ፣ ከዚያስ صرف قلبي على دينك፣ ልቦናዬን በዲንህ ላይ አጽናልኝ እያሉ ዱዓ ያደረጉ ነበር። እኛስ አንድ ቀን በአመት እንኳን አናደርግም።
ثبت قلبي على دينك، صرف قلبي على طاعتك، ثبت قلبي على دينك، صرف قلبي على طاعتك.
ኡስታዝ አብዱልከሪም፣ ኡስታዝ አብዱልከሪም فليتفضل مشكورا።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أرسله الله تعالى بين يدي الساعة بشيرا ونذيرا وداعيا إلى الله وسراجا منيرا، فبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. وصلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. وبعد، السلام عليكم ورحمة الله وبركاته معاشر الإخوة والأخوات. ኢንሻአላህ የተከበራችሁ ወንድሞች፣ እንደዚሁ ፕሮግራም ተሳታፊ የሆናችሁ እህቶች፣ በቅድሚያ ለአላህ ስብሓነሁ ወተዓላ ትልቅ የሆነውን ሽኩር፣ ትልቅ የሆነውን ሐምድ አልሐምዱሊላህ በማለት ልናደርስ ይገባል። አላህ ወፍቆን አላህ ስብሓነሁ ወተዓላ ለእኛ ተውፊቅ ከመስጠቱን ባሻገር እዚህ እስላማዊ የሆኑ መልእክቶች፣ ቁርአናዊና ሐዲሳዊ የሆኑ ጽንሰ ሐሳቦች የሚስተላለፍበት መድረክ ላይ ሰብር አድርጎ መቀመጥ ራሱ አንዱ የኢማን ክፍል ነው። መጃሊሱ ዚክር ይሉታል። ይሄ አላህን ስብሓነሁ ወተዓላ ለማውሳት ቁጭ ብለን የምንነጋገርበት ነጥብ። መቼም ምን ጊዜም ንግግር ስከፍት አንዲት ደስ የምትለኝ አባባል አለች። እዚህ ቦታ ላይ ወይንም እዚህ መሰል ቦታ ላይ በምንሰባሰብበት ሰዓት ልንሞጋገስ ወይንስ ልንወቃቀስ? Be honest ነው። ልንሞጋገስ ነው? እዚህ ያለውን የፕሪቶሪያ ጀማዓ ልናሞግሰው አልመጣንም እዚህ ጋር። አላህም እንደዛ አላዘዘም። አላህ በቁርአኑ ምን እንዳለ ሁላችንም እናውቃለን። فذكر فإن الذكرى تنفع المؤمنين አለ። فذكر ማለት አስታውሳቸው፣ ውቀሳቸው፣ አስተምራቸው፣ ገስጻቸው። ለምን? فإن الذكرى አለ፣ ያቺ አንተ የምትሰጣት ተግሳጽ፣ አንተ የምትሰጣት ትምህርት ያለባቸውን እንከን፣ ያለባቸውን ደካማ ጎን ማስተካከያ ሰበብ ልትሆን ትችላለችና فإن الذكرى تنفع المؤمنين፣ የምትሰጠው ተግሳጽ ለነሱ ለማን? ለምእመናኖች ትጠቅማለች አለ። Why? ለምን ይሄን ያልኩበት ምክንያት በአሁኑ ሰዓት በእኛው በማህበረሰባችን፣ በህዝባችን፣ በወጣቱ በተለይ ያለው ችግር ምንድን ነው? መጦ ሞራል የሚሰጠው ሰው ላይ ነው ደስ እያለው የሚሰማው። ሲወቀስ፣ ሲተች፣ ሲነቀፍ፣ ሲወገዝ ደስ አይለው። መነቀፍ እያለበት፣ መተቸት እያለበት ማለት ነው። So አላህ ስብሓነሁ ወተዓላ فامدح فإن المدح تنفع لم يقل هكذا፣ እንደዚህ አላለም። አሞግሳቸው፣ አወድሳቸው፣ ይሄ ሙገሳና ውደሳ ለሙእሚኖች ትጠቅማለች አላለም። በምን ዙሪያ ላይ ነው? በማህበረሰባችን contagious disease የሚባል አለ። ተላላፊ የሆነ በሽታ፣ ያልተነካ ግለሰብ እንደ ግለሰብ፣ ማህበረሰብ እንደ ማህበረሰብ፣ ቤተሰብ እንደ ቤተሰብ የለም። ምን? قسوة القلب፣ የልብ ድርቀት። ከዚህም የተነሳ ሁሉም ኢዕቲራፍ ያደርጋል፣ አምኖ ይቀበላል። በሄደበት ኢንሻአላህ እስቲ በቃ ዱዓ አድርግልን፣ ቀልባችን ደርቋል፣ ወላሂ ቀልባችንን ያስተካክለው ይላል። هذا كلمة الحق፣ ምንም ባጢል አልተፈለገባትም፣ ሐሰት አልተፈለገባትም፣ ትክክል ነች። ልቡ ደርቋል። ለምን ከዲኑ እንደራቀ ራሱ ይታወቀዋል ግለሰቡ።
ገብቷቸዋል። ወደ ዲኑ ለመቅረብ ምንም ጥረት እንዳላደረገ አውቋል። ማንነቴ ብሎ ከመቀበሉ የተነሳ ልቤ ደርቋል፣ አላህ ያስተካክለኝ ብሎ ምንም ጥረት ሳያደርግ ቁጭ ብሎ ነው ያለው ማህበረሰባችን። ሱብሃንአላህ። የት አለ የኛ ጀማ? የት አሉ? እዚህ ጋር የምናውቃቸው ሰዎች የሉም ራሱ still። ለምን busy ናቸዋ በተለያየ ነገር። ይሄ በሽታ አለብን still ያ ጀማ። ስለዚህ ይሄ መሰረታዊ የሆነ መነጋገሪያ ነጥብ ነው። አንድ ብዬ ስጀምር ቀልብ ከምትለዋ ቃል ነው የምጀምረው። ቀስዋህ ማለት ድርቀት ነው። ቀልብ ማለት ደግሞ ልብ ነው። ዑለማው العرب የአረብኛ ቋንቋ ሊቃውንት لماذا سمي القلب قلبا አሉ። ለመሆኑ ታውቃላችሁ እንዴ አሉ። ለምንድን ነው ቀልብ የሚለው ስም ለቀልብ የተሰጠው አሉ። لماذا لتقلبها ለምንድን ነው ሲባል ስለምትቀያየር አሉ። لتغيرها من حال إلى حال ከአንድ ሓል ከነበረችበት ሁኔታ ወደ ሌላ ሁኔታ ስለምትቀያየር ነው አሉ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ወንድሞች ሰሂህ በሆነ ሐዲሳቸው ምን አሉ? ቀልብን በምሳሌ ሲያስቀምጧት ድንቅ በሆነው አገላለጻቸው ምን አሉ ዐለይሂ ሰላቱ ወሰላም? መሰሉል ቀልቢ አሉ። መሰሉል ቀልብ መሰሉ ሪሻህ አሉ። የልብ ምሳሌ አሉ። የቀልብ ምሳሌ እኮ እንደ አንድ እርግብ፣ እንደ አንድ አእዋፍ ላባ ላባ ታውቃላችሁ? ንፋስ የሚያንቀሳቅሳት የእሷ ክፍል ነች፣ ክንፏ ላይ ያለው ብን ብላ የምትሄደው ምሳሌው አሉ። የምኗ የቀልቧ የምኗ የልቧ ምሳሌ ለሰው ልጅ የተሰጠችው እንደ አንድ እርግብ ላይ እንዳለች ላባ ነች አሉ። تقلبها الريح بفلاة من الأرض ላባዋ ደግሞ የእርግቧም በል የወፏም በል የምኗ የአዕዋፏ ምኑ ሪሑ ማለት ንፋሱ ምድረ በዳ ላይ ታወዛውዛታለች አሉ። ወዲህና ወዲያ ታንቀሳቅሳታለች አሉ። Imagine የሰው ልጅ ልብ እንደዛ ነው። ልቡ ከደረቀ እላቸዋለሁ፣ ልቡ ካልተስተካከለ እላቸዋለሁ፣ ዲኑም ይበላሻል፣ አይስተካከልም። ዒላጅ አለው፣ መፈውስ አለው፣ መድኃኒት አለው። ደርስ ቦታ ላይ የሚጨንቀው ሰው አለ። ደርስ ቦታ ላይ ቁጭ ስትል 5 ደቂቃ ይቀመጥና ያዛጋል፣ ምን ይላል፣ ጨነቀኝ ይላል። ሲወጣ ረሃ ያገኛል። Can you believe me? እህታችን አለችኝ። ምን አለች? ወላሂ አለች ዱዓ አድርጌ አልኳት፣ የሆነ መንፈሳዊ የሆነ ችግር ተከስቶ ነው፣ ዒላጅ ያስፈልገዋል። ሩቅየቱ ሸርዕያ ሸሪዓዊ የሆነ ሩቅያ የሚፈልግ ነገር ነው። ዋናው ወሳኙ ነጥብ ለዛ ምንድን ነው የሚደረገው ዱዓ ነው። ወላሂ አለች ሶላቱን እሰግዳለሁ፣ እጄን አንስቼ ዱዓ ማድረግ ግን በፍጹም ማይታሰብ ነው አለች። አልችልም አለች። በቃ የያዛት የሸይጣንና የጂኑ ኃይል ብርታት ከመኖሩ የተነሳ አንድ ቀን ዱዓ አድርጌ አላቅም፣ ብፈልግም አይ ክኖት አልችልም አለች። እህታችንም እንደዚሁ ተመሳሳይ complain አመጣች። ቀራን ምን አልን ልቧ በፍጹም ምን አለች? እሷ ደግሞ ወላሂ እኔ ቁርአን ስሰማ ይጨንቀኛል። አራት ነጥብ። What do you think? እንዴ ይህ ሁሉ ችግር አለ፣ ይህ ሁሉ መፍትሄ አለው። ግን እኛ ከዲኑ ስለራቅን ደርስም ስለማንሳተፍ ትምህርቱም ላይ ስለሌለን በቃ ሁሉም እንደፈለገው ወዲህና ወዲያ ያወዛውዘናል። ላባዋ ምድረ በዳ በረሃ ላይ ወዲህና ወዲህ ንፋሱ እንደሚያወዛውዛት ማለት ነው። وكما جاء أيضا في حديث صحيح ሌላ ሰሂህ በሆነ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن قلوب بني آدم የሰው ልጅ ልቦች እኮ አሉ بين إصبعين من أصابع الرحمن በአላሁ ስብሓነሁ ወተዓላ ጣቶች ውስጥ ነው ያለች አሉ። የማን የሰው ልጅ ልብ كقلب واحد ልክ እንደ አንድ ልብ ልክ እንደ አንድ ቀልብ በምን ውስጥ ነው ያለችው? በአላሁ ስብሓነሁ ወተዓላ እጅ ውስጥ ነው ያለችው። يصرفها كيف يشاء يقلبها كيف يشاء አላህ እንደሚሻው አድርጎ ምን ያደርጋታል? ይቀያይራታል አሉ። ዛሬ ሳሊሕ የነበረችው ዛሬ ነሻጣ የነበራት አንዲት ነፍስ ነገ ፈሳድ ስትሰራ ፋጅር ስትሆን ታያታለህ። ነገ ሞራሏ ወልቆ ሞራሏ ላሽቆ ትመለከታለህ። ለምን? በአላሁ ስብሓነሁ ወተዓላ እጅ ነው ያለችው አሉ። ምን አስተማሩን ነቢይ ረሱል ዓለይሂ ሰላቱ ወሰላም ሰይዱል በሸር የሰው ልጅ አለቃ ምሳሌ አርአያ የሆኑት ዱዓቸው ላይ ያ ሙቀሊበል ቁሉብ አሉ። ልቦናውን መቀያየር የሚችለው አምላክ አላህ ስብሓነሁ ወተዓላ ነውና ልቦናዎችን ቀያያሪ የሆንከው አላህ ሆይ ከዚያስ ሰሪፍ ቀልቢ ዓላ ዲኒከ ልቦናዬን በዲንህ ላይ አጽናልኝ እያሉ ዱዓ ያደረጉ ነበር። እኛስ አንድ ቀን በአመት እንኳን አናደርግም።
ግን complain ብቻ ነው። ምን እያለን? ልባችን ደረቀ፣ ስራ ላይ ተሳነፍን፣ ሰላትም ከበደን፣ ዘካም ላይ ተንሰፍሰፍን፣ ሰደቃም ላይ የለንም፣ መሰል የሆኑ complain ኦችና ስሞታዎች ላይ እንመጣና መፍትሄው ላይ ግን ወደኋላ እናዘነብላለን። ያ ጀማ፣ አላህ ስብሓነሁ ወተዓላ እስኪ ልቦናዎቻችንን ያጽናልን። አላህ ስብሓነሁ ወተዓላ ቅኑን መንገድ ለሁላችንም ይምራን። ለዚህ ነው ይህንን አስከፊ የሆነ በሽታ አላህ ስብሓነሁ ወተዓላ ሲወቅሰው ሲተቸው በቁርአኑ ምን አለ? ولا يكونوا كالذين أوتوا الكتاب من قبل፣ ከዚህ በስተፊት እንደ መጽሐፍት እንደተሰጣቸው ህዝቦች እንዳይሆኑ አለ። ከዚህ በስተፊት የተሰጣቸው መጽሐፍ ባለቤቶች فطال عليهم الأمد፣ ጊዜው ረዘመ። الأمد ማለት الزمن فيما بينهم وبين أنبيائهم፣ በእነሱና በነቢያቶች ያለው gap ሰፋ ባለ ቁጥር ምክርም ስለሌለ ተግሳጽም ስለሌለ ልቦናዎቻቸው ደረቀ፣ እንደሱ እንዳትሆኑ። فقست قلوبهم፣ ልቦናዎቻቸው ደረቀች። وكثير منهم فاسقون አለ። እጣፋንታቸው outcome ኡ ምንድን ነው? አብዛኛዎቹ አለ ፋሲቅ ሆኑ፣ ከመንገድ ሳቱ አለ። ስለዚህ ያ ጀማዓ እስኪ አላህን እንፍራ። የአላህ ስም የሚወሳበት ሐዲስ የሚነገርበት ቦታ ላይ ሰብር አድርገን ቁጭ ለማለት እንሞክር። የሚያቁነጠንጠን ከሆነ መንፈሳዊ ችግር አለብን፣ የውስጥ ኃይላችንን ለማሸነፍ ጥረት እያደረግን አይደለም ነው ምላችሁ ያ ጀማዓ። ስለዚህ والقلب القاسي أبعد ما يكون من الله፣ ልቡ የደረቀ ከአላህ ስብሓነሁ ወተዓላ የራቀው እሱ ራሱ ነው። وهذا صاحب القلب፣ የዚህ መሰል የቀልብ ባለቤት ደግሞ لا يميز بين الحق والباطل፣ ይሸፈንበታል። ቀልቡ ሲደርቅ ይጋረድበታል። ምንን ከምን መለየት እስኪሳነው ድረስ፣ ሐቅን ከባጢል፣ እውነትን ከሐሰት መለየት እስኪሳነው ድረስ ሐቁ እየተነገረው ገገማ ታውቃላችሁ፣ የማይቀበል፣ ሐዲሱ እንደዚህ ነው የሚያዘው፣ ቁርአኑ የሚያስተምረው እንደዚህ ነው እየተባለ አይቶ እንዳላየ ሰምቶ እንዳልሰማ የመሆን ተፈጥሯዊ ባህሪ ካለበት ይህ መሰል ሰው ልቦቹ ከደረቁት ሰዎች መካከል ነው። ይሄም ደግሞ በታወቀው መልኩ ልቡ ከራቁት ሰዎች አንዱ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከባድ ከመሆኑ የተነሳ ይህንን የውስጣዊ መንፈስ ችግር ያለብንን ማንኛውም አይነት ባሮች እናስተካክል ዘንድ አነሳሽ የሆነ ንግግር ያደረጉት ምን አሉ? አላ አሉ፣ ህዝቦች ንቁ አዳምጡ አሉ። ወኢነ ፊል ጀሰዲ ለሙድጋ፣ በሰው ልጅ መሰረታዊ አካል ውስጥ እኮ አንዲት ቁራጭ ስጋ አለች አሉ። ሙድጋ ማለት ማ ቀድሩ ልኢንሳን ማ ዩምዲጉሃ ቢልአስናን አሉ። የሰው ልጅ ቁራጭ ስጋዋን በሁለቱ ትናጋዎቹ ጥርሶቹ አስገብቶ የሚያኝካት ያክል amount ወይንም መጠን ያላት ነች። እዛ አለች አሉ። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ የተስተካከለች ከሆነ አሉ፣ ያቺ ቁራጭ ስጋዋ የተስተካከለች ከሆነ ሰውነቱ በሙሉ ይስተካከላል። What does mean? ምንድን ነው ሰውነቱ ይስተካከላል ማለት? ሰውነቱ ይስተካከላል ማለት መልካም ስራ፣ ኸይር የሆኑ አዕማል በአጠቃላይ ገር ቀላል ይሆንለታል። ይጨንቀዋል። ምን መልካም ስራ ካልሰራ ይደብረዋል። ምን በመልካም ስራ ላይ ካልተሳተፈ ይደብረዋል፣ ይጨንቀዋል አሉ። ሱብሓነላህ። ወኢዛ ፈሰደት፣ ልቡ ከደረቀችስ፣ እቺ ቁራጭ ስጋ ከተበላሸችስ፣ ፈሰደል ጀሰዱ ኩሉሁ፣ እሷም ትበላሻለች። እንደተበላሸችው ሰውነቱ በሙሉ ይበላሻል። መልካም ስራ መስራት ጋራ ተራራ የመውጣት ያክል ይከብደዋል። ኸይር ስራ ለሱ በጣም አስቸጋሪ ይሆናል። ሰውነቱ ተበላሸ ማለት ይሄ ነው። ቀጠሉና አላ፣ አረ ንቁ አዳምጡ፣ እቺ ቁራጭ ስጋ እኮ ምንም ሳትሆን ወህየ አልቀልቡ አሉ። እሷ ምንድነች? ቀልብ ነች አሉ። ስለዚህ ካኑ ሰለፉነ ሳሊሕ የመጀመሪያው የኢስላም generation፣ የመጀመሪያው generation يعتنون بقلوبهم أشد العناية፣ ለልቦናዎቻቸው ለውስጣዊ መንፈሳዊ ችግራቸው በጣም ትልቅ የሆነ attention ና ትኩረት ይሰጡ ነበር። ለዚህ ነው من العلماء مثل አቡበክር አልመዘኒ ሲናገሩ ምን አሉ? ስለ ሰሓባዎች አስመልክተው ما سبقهم أبو بكر أصحابه بكثرة الصلاة ولا الصيام አሉ። አቡበክር ሲዲቅ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ትልቅ ደረጃ የተሰጣቸው ቀዳሚውና አንደኛ ናቸው። ሌሎችን ሰሓባዎች በልጠዋል። አቡበክር አልመዘኒ ሲናገሩ ምን አሉ? አቡበክር ሲዲቅ እኮ ቀሪ መሰል ባልደረቦቻቸውን አልበለጡም፣ ቀዳሚነት ደረጃ አልተሰጣቸውም አሉ። በምን?
بكثرة الصلاة ብዙ ሰላት በመስገድ፣ وبكثرة الصيام ብዙ ጾም በመጾም። ማን ገዶት? ሌሎችም ይጾሙ ነበራ። ማን ገዶት? ሌሎችም ይሰግዱ ነበር ባልተናነሰ መልኩ። Secret ኡ ምንድን ነው? ውስጡ ችግሩ ምንድን ነው? ሚስጥሩ ከተባለ ولكن بشيء وقر في صدره أي في قلبه። ነገር ግን አቡበክር ስዲቅን ከሌሎቹ ለየት ያደረጋቸውና አንደኛ ደረጃ የሰጣቸው በልቦናቸው ላይ ያጸኗት አንዲት ነገር ما هي النصيحة፣ ቅንነታቸው፣ ታማኝነታቸው ብቻ። በቃ በውስጥ ቅን ነበሩ ለአላሁ ስብሓነሁ ወተዓላ። በውስጥ ታማኝ ነበሩ ለማን? ለረሱል ሰለላሁ ዐለይሂ ወሰለም። በውስጥ ቅን ነበሩ ለመላእክት በአጠቃላይ። በውስጥ ታማኝ ነበሩ ለማን? አላህ ላወረዳቸው መጽሐፎች። በውስጥ ታማኝ ነበሩ በአጠቃላይ አኢማህ ለኢስላም መሪዎች። በውስጥ ታማኝ ነበሩ ለማን ከተባለ ለሙስሊሙ ኡማ ቅን አሳቢ ነበሩ። እንደኛ ምቀኛ አልነበሩ። እኛ ጓደኛችን ባልደረባችን አደገ ህይወቱ ተሻሻለ ሲባል ፊታችን እንደሚቀላው ደም ስራችን እንደሚገታተረው አልነበሩም። አቡበክር ስዲቅ ማለት ለሰው ቅንና ጥሩ አሳቢ ነበሩ። ለረሱል ሰለላሁ ዐለይሂ ወሰለም ቀዳሚ ታማኝ ነበሩ። ሰሚዕና ወአጣዕና ቢዱኒ ሸርጥ፣ ያለምንም መስፈርት ያለምንም ቅድመ ግዳጅ ይታዘዙ ነበር። ያ ነገር ነው ልቦናዎቻቸውን አስተካክሎ እዚህ ደረጃ ላይ የደረሰው። የሚገርም የሚደንቀው ምንድን ነው? ኩታብ ረሱል ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም እኮ ከባልደረብነቱ ባሻገር፣ ከሰሓባው ማለት ከባልደረብነቱ ባሻገር የቅርብ የረሱል ሰለላሁ ዐለይሂ ወሰለም ጸሐፊ ነበር፣ secretary። Imagine፣ ማለት ነው አንተ secretary የምታደርገው ተራን ሰው አታረግም። ታማኝ መሆኑን አረጋግጠህ ላንተ ቅን attitude እንዳለው አስበህ ይሄ ከኔ ስር ሆኖ ሊያገለግል ይችላል፣ ታማኝ ነው፣ ስራውን ሊያገለግል ይችላል የምትለውን በአንተ ሱቅም ሆነ ምንም ስር secretary ታደርገዋለህ። ረሱል ሰለላሁ ዐለይሂ ወሰለም ይህንን ደረጃ ሰጡት ለሐንዘላ ጸሐፊ ያደረጉት። ሱብሓነላህ። በአንድ ወቅት ሐንዘላ ታሪኩን ሲናገር ምን አለ? يوما من الأيام لقيني أبو بكر في الطريق። በአንድ ወቅት ከዕለታት አንድ ቀን መንገድ ላይ እየተራመድኩ አቡበክር ስዲቅ መንገድ ላይ ያገኙኝ አሉ። فقال አቡበክር ስዲቅ ምን አሉ? كيف حالك يا حنظلة፣ ሐንዘላ ወይ how are you አሉት። እንዴት ነህ? ሰላም ነህ ወይ? ደግ ነህ ወይ አሉት። ሐንዘላ ምን አለ? ቀበል አረገና يا أبا بكر አለ፣ አባበክር ሆይ نافق حنظلة አለ፣ ሐንዘላማ ሙናፊቅ ሆኗል አለ። አጂብ፣ የረሱል ቅርብ ወዳጅ፣ የረሱል ሰለላሁ ዐለይሂ ወሰለም ጸሐፊ ይህን ያክል extent ሄደና በቃ ሐንዘላማ ሙናፊቅ ሆኗል፣ ምን ታወራለህ? قال አቡበክር ስዲቅ shock ሆኑ፣ ደነገጡና ሱብሓነላህ አሉ። ምን ነካ አሉ። አጂብ፣ ما تقول ምንድን ነው የምትለው? Talking አሉት። ይሄ ነገር ገረማቸው። የረሱል ጸሐፊ የቅርብ ባልደረባ ታማኝ ሙናፊቅ ሆነ ሲል قال ታሪኩን ተናገራ። ሐንዘላ ሚስጥሩን አወጣው። ምን አለ? ነገሩም አለ نكون من عند رسول الله صلى الله عليه وسلم يذكرنا بالنار والجنة። አታቅም እንዴ ረሱል ጋር ጀልሳ እንቀመጣለን አለ። ከዛስ ስለ እሳት አስፈሪነት ይነግሩናል አለ። አስደንጋጭነቱና አሳማሚነቱ ይገለጻል አለ። ስለ ጀናና ጀና ውስጥ ስላለው የአላህ ረሕማና ኒዕማ ይነገረናል አለ። ሰምተን ግን አልተቀመጥንም። ሐታ ከአና ረእዩ ዓይኒን ልቦናዎቻችን በኢማኑ ክብደት ከንፈው እሳቱንም ናር ጀነቱንም አልጀና በአይናችን የምናይ ያክል ኢማናችን ጣራ ይነካል አለ። ሱብሓነላህ። ምን ተፈጠረ? ፈኢዛ ኸረጅና ሚን ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም አሳዛኙ አሰፉ ምንድን ነው? ያቺን አዳምጠን ኢማናችንን አድሰን ደርቃ የነበረችው ልቦናችን አርጥበን ጠልሽታ የነበረችውን ቀልባችን አንጽተን ወደ ቤተሰብ ስንገባ ዓሰፍና አልአዝዋጅ ወልአውላድ ወደይዓት አሉ። ምን አረገን አሉ? ቤተሰባችን፣ ሚስቶች፣ እንደዚሁም ደግሞ ልጆቻችንና አንዳንድ የዕለት ተዕለት ስራዎቻችን busy ያረጉንና አዘናጉን። ሰምተን እንዳልሰማን አይተን እንዳላየን አይነት ስሜት ተሰማን። አጂብ ይነገራል ሐዲስ ማሻአላህ ምናምን ይልና ሲወጣ completely ignore ያደርጋል። የዚህ አይነት ችግር አለብኝ አላቸው። ሱብሓነላህ። فنسينا كثير ብዙ ነገር ዘነጋን። አቡበከር ይሄን ነገር ሲያዳምጡ ማን ከማን አሉ። Point ኡ እሱ ከሆነ فقال أبو بكر فوالله አሉ፣ ነገሩ እንደዛ ካልክማ በአላህ ይሁንብን إنا لنلقى مثل هذا እኛም እኮ ከዚህ መች ወጣን አሉ።
The same feeling ነው ያለን አሉ። አንተ እንዳልከው እኔም ሁኛለሁ አሉና እሳቸውም በራሳቸው አጸደቁ። فانطلقت أنا وأبو بكر حتى دخلنا على رسول الله صلى الله عليه وسلم። እኔም አለ አቡበክርም ረዲየላሁ አንሁ በአንድ ላይ ሁነን ረሱል ሰለላሁ ዐለይሂ ወሰለም ዘንድ ገባንና ለረሱል ሰለላሁ ዐለይሂ ወሰለም ታሪኩን ነገርኳቸው አሉ። አልደግምላችሁም። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ገባና ያ ረሱላላህ ናፈቀ ሐንዘላ አለ። ልክ ለአቡበከር እንዳለው ሐንዘላ ሙናፊቅ ሆነ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ወማ ዛክ አሉ ደንግጠው፣ ምን ተፈጠረ አሉ። ምን አገኘ አሉ። ታሪኩን ነገራቸው። ታሪኩማ እያለ ካጫወተ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነችው አምላክ ይሁንብኝ አሉ። ለው ተዱሙነ ዐላ ማ ተኩኑነ ዕንዲ፣ እኔ ዘንድ በነበራችሁ የኢማን ደረጃ ጽናት፣ ቋሚነት፣ ቀጣይነት ቢኖራችሁ ኑሮ ሃሃ ምን ባገኛችሁ ነበር? ለሳፈሐትኩም ልመላኢከቱ ዐላ ፍሩሽኩም ወፊ ጡሩቂኩም አሉ። መላእክት directly ሙባሸረተን መጠው ጋደም ካላችሁበት ፍራሽም ሆነ በምትራመዱበት መንገድ መጠው ምን ባረጓችሁ ነበር? በጨበጧችሁ ነበር አሉ። ሱብሓነላህ፣ ይህን ያክል ደረጃ ቢኖራችሁ። ወላኪን ያ ሐንዘላ፣ ሐንዘላ ሆይ ነገሩ ግን አሉ ሳዓተን ወሳዓ፣ የተወሰነውን ሰዓት ለዲንህ የተወሰነውን ሰዓት ለዱንያህ መስጠት ግድ ይላል። ዩ ካንት ቢ ላይክ ኤንጀልስ። አፎን እንግዲህ ዛሬ ጉንፋኑ ምናምን ተደራርቦ ነው። ስለዚህ እንደ angels መሆን አንችልም፣ እንደ መላእክት መሆን አንችልም ሲሉ አስተካከሉት፣ አረሙት ማለት ነው። ያ ጀማ መቼም ፕሮግራሙም አጭር ነው። ያልሰማችሁትን ብቻ ነጥቦች ነው ማውራት የምፈልገው። ስለዚህ ያልሰማ ያላዳመጠ ብዬ አለ ብዬ አላስብም። ግን ከምጠቅሳት أسباب قسوة القلب ምን እንደሆነች ታውቃላችሁ? كثرة المزح والضحك፣ ብዙ መሳቅ፣ ብዙ መቀለድ የተዘነጋች ማለት ነው። ለምን የሚመቸን ምን አይነት ሰው ነው በሉ፣ ቁጭ ብሎ ያሳቀ፣ ቁጭ ብሎ ያጫወተ፣ ካካካ እያልስ በቃ ይህ ሰውዬ ይመቸኛል፣ እኔ በቃ አይደብረኝም እሱ ጋር ይላል። አይደለም እንዴ? ይሄ ነገር ነው ያለው። ግን አሁን መሳቅ የለም አይልም በዲኑ፣ መጫወት የለም አይልም በሸሪዓው፣ አይደል እንዴ? ግን ምን አለው ያ ጀማ? ሐድ አለው፣ ድንበር አለው። ይህን ነገር ማብዛት አሉ ምን ያደርጋል? ልብን ያጠለሻል፣ ቀልብን ያጠቁራልም ያደርቃልም። የሚገርመው ረሱል ሰለላሁ ዐለይሂ ወሰለም ሰሓበተል ኪራም ሲገልጿቸው ምን አሉ? لقد رأينا في بيته رسول الله صلى الله عليه وسلم يمازح زوجاته ويلاعبهن ويستمع إلى أقاصيصهن። ስለ ረሱል ሰለላሁ ዐለይሂ ወሰለም ምሳሌ አርአያነትን የሚያስብ የሚመለከት ካለ ረሱል ዐለይሂ ሰላቱ ወሰላም ይቀልዳሉ፣ ይጫወታሉ፣ ይስቃሉ። ሚስቶቻቸውን ቁጭ አድርገው ደግሞ ታሪኮቻቸውንም ያዳምጣሉ። እንደዚሁም በዛ ሳይገደቡ ሰሓበተል ኪራምም ረዲየላሁ አንሁም አርዳሁም ጋር ሲገናኙ አስፈላጊ ወሳኝ ናቸው በሚሏቸው ነገሮች ላይ ያጫውቷቸዋል፣ ይስቃሉ። ምን አሉ? ورأيناه يمزح مع تلك المرأة العجوز التي جاءت تقول له ادعو الله أن يدخلني الجنة አለቻቸው። አንዲት በእድሜ ገፋ ያለች ጠና ያለች አሮጊት ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣችና እስኪ አላህን ይለምኑልኝ አለች። አላህን ይማጸኑልኝ አለች። ምን እንዲያደርገኝ? ጀነት እንዲያስገባኝ አላህን ይለምኑልኝ ስትል ماذا قال وماذا أجاب سيد البشر? የሰው ልጆች አለቃ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ተመልከቱ ምን እንዳሉ። يا أم فلان አሏት፣ የገሊት እናት ሆይ አሉ፣ إن الجنة لا يدخلها عجوز፣ ጀነትማ እኮ አሮጊት አይገባም አሉ። አሮጊት ነች መጣች፣ ጀነት እንዲያስገባኝ ዱዓ አድርግ ስትል ኧረ አሮጊት መች ይገባል ጀነት አሏት። ሱብሓነላህ፣ serious አረገችና فبكت المرأة حتى أخذت الكلام على ظاهره፣ ንግግራቸውን ቃላዊ ትርጓሜ ሰጠችና ፊት ለፊታቸው ራሷን control ማድረግ አቅቷት ስቅስቅ ብላ አለቀሰች፣ እምባዋ እስከሚፈስ ድረስ።
ሰዓት فأفهمها ለማለት የፈለጉትን ግልጽ አረጉላት። ምን አላት? أن حين تدخل الجنة لن تدخل عجوز بل شبابة حسناء አላት። ጀነትማ እኮ አሮጊት አይገባበትም ማለት ጀነት የሚገባው ማን ነው? ወጣት ሆኖ ሸባብ ሆኖ ነው የሚገባው። አሮጊት ሆኖ ቢሞትም አላህ ስብሓነሁ ወተዓላ በዛ እድሜው ጀነት አያስገባው። አይደለም እንዴ? ምን አድርጎ ነው የሚያስገባው? ሸባብ ሆኖ መልከ መልካም ሆኖ የሚያምርበት ሰው ሆኖ ነው ጀነት የሚያስገባው አሉና እዛው ላይ ፈገግ አሰኟቸው እላቸዋለሁ። ነገር ግን ኢዛ ጃወዘ ሐዳህ፣ ሐዱን ያለፈ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ ቱክሲሩ ضحከ፣ ሳቅን አታብዙ አሉ። እንዴት? ፈኢነ ከስረተ ضحከ፣ ሳቅን ማብዛት እኮ ቱሚቱ ልቀልበ፣ ምን ታደርጋለች? ልብን ታጠፋለች አሉ። ልብን ታሞታለች አሉ። ስለዚህ ያ ጀማዓ እኛ በአሁኑ ሰዓት entertainment ያስደስተናል አይደለ እንዴ? የተለያዩ ዲቪዲዎች ያስቀምጠን የሚያስቁ ምናምን ካስገባን ማንም ሰው ሳያዛጋ ቁጭ ብሎ በዛ ሰዓት ጅኑም ሸይጣኑም ምንም አይወሰውስም፣ ይለቃል። በቃ ምንም ችግር የለውም ተመልከት ይላል። ራሃ ሆኖ ያያል። ኧረ ጭራሽ አንዳንዱ stress ውስጥ ሲገባ የእንትናን classical አስገባልኝ ይልና የድሮ ትዝታውን እያስታወሰ ቁርአን እያዳመጠ ሳይሆን ሙዚቃውን እያዳመጠ ስቅስቅ ብሎ የሚያለቅስ አለ። To be honest አይደለም እንዴ? ይህ ሁሉ ምንድነው ከተባለ ልቡ ከመድረቁ የተነሳ ሱብሃንአላህ። ሌላው الرضا بالجهل وترك النفقة بالدين፣ ጃሂል ሆኖ መሀይም ሆኖ መሰረታዊ የእስላም እውቀት ሳይኖረው በዛ ደስተኛ ሆኖ መኖር፣ ራሓ በቃ ሳይማር እንደተማረ feel የሚያደርግ ሰው አለ። ሳያውቅ እንዳወቀ ሰው feel የሚያደርግ አለ። አልተማርኩም፣ መቼ ነው የምማረው፣ ከተጠያቂነት ነፃ መሆነው የሚል ሀም የሚል ገም የለውም። ሐሳብም ጭንቀትም የለውም። ጭንቀቱ ዱንያ ብቻ ሆናለች። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ያለው إنما يخشى الله من عباده العلماء ولم يقل الجهلاء። አላህ ስብሓነሁ ወተዓላ እኮ ከልባቸው አስርጸው ለሚፈሩት እነማን ናቸው ሲል የዲን እውቀት ያላቸው ሰዎች አለ። እውቀቱ ለምን ጠቀመው? የአላህን ፍራቻ በልቦና ውስጥ ሰርጾ እንዲገባ አደረገ። ግን በመሀይምነት አረንቋ ተዘፍቆ የሚቀጥል ከሆነ ትክክለኛ የሆነው የአላህ ፍራቻ ትንሽ መሰረተ ቢስ ልትሆን ትችላለች። ያ ጀማዓ ሁላችንም አላህን እንፍራ። ሁላችንም ወደ አላህ ስብሓነሁ ወተዓላ እንመለስ። ልቦናዎቻችንን ደርቃ ልቦናዎቻችን ጠልሽታ ብለን ስሞታ ከማሰማት ይልቅ የምትስተካከልበትና የምትታረምበትን ነገር ለማስተካከል እንሞክር። ዒላጁን አንድ ሁለት ልና ያው በዚህ ላይ አቆማለሁ። ፕሮግራሙ ረጅም ስለሆነ የእናንተንም ሰዓት መሻማት አልፈልግም። ዒላጁ ምንድን ነው ካላችሁ፣ መፍትሄው ታዲያ ምንድን ነው? ሁላችንም የዚህ ሰለባ ሆነናል። ይህን የደረቀውን ልባችን የጠለሸውን ልባችን ማስተካከል እንፈልጋለን የምትሉ ከሆነ الإكثار من التوبة والاستغفار። إكثار التوبة والاستغفار ማለት ምህረት መማፀን፣ አስተግፊሩላህ በማለት አላህን መማፀንና በምንሰራቸው በዕለት ተዕለት ወንጀሎች አላህን አውስተን ተውባ አድርገን መመለስ እቺ ደረቀች ለምንለዋ ልባችን መፍትሄ ልትሆን ትችላለች። وعدم الإصرار على الذنب፣ እንደዚሁም በምንሰራው ወንጀል ቀጣይ አለመሆን። መቼም كل بني آدم خطاء ነው። የሰው ልጅ ሆኖ ከስህተት የጸዳለ ማለት አንችልም። ግን وخير الخطائين ከተሳሳቾች ሁሉ አላህ ዘንድ ደረጃ ያለው በላጭነት ያለው ማን ነው? التوابون። እነዛ ወንጀል እንደሰሩ immediately ወደ አላህ ስብሓነሁ ወተዓላ ተውባ በማድረግ የሚመለሱ ናቸው። እነሱ ወንጀል በሰሩ ቁጥር ወደ አላህ ሲመለሱ አላህም ልቦናዎቻቸውን ከድርቀትና ከመጠልሸት save ያደርጋል። Save ያደርጋል ማለት ይጠብቅላቸዋል። ግን ተውባ ከማድረግ የሚዘናጉ እስትግፋር ከማብዛት የሚተዉ ከሆነ ልቦናዎቻቸው ለድርቀት ተጋልጣለች፣ የዛ ሰለባ ሆናለችና ያ ጀማዓ please لقد نكثر التوبة والاستغفار፣ ተውባ ማድረግን አንርሳ፣ እስትግፋርንም እናዘውትር። قال ابن القيم الجوزي፣ እብኑ ልቀይም አልጀውዚ ስላ ሲናገሩ ምን አሉ? صدء القلب بأمرين አሉ። እንግዲህ ልብ የምትበላሸው የምትጠለሸው የምትደርቀው በሁለት ምክንያት ነው አሉ። አንደኛ بالغفلة والذنب፣ ቸልተኛ ከሆነች አሉ። መልካምን ስራ በመስራት በመሳተፍ ላይ ቸልተኛ ከሆነች የልብ ድርቀት ሊያስከትል ይችላል አሉ። والذنب አሉ፣ በሚሰራው ወንጀል ውሸት መናገር ሓሉ ዓዱ ከሆነስ በየዕለቱ 100 እየዋሸ የሚተኛ ከሆነ አላህ እንዴት ነው ልቡን የሚያስተካክለው? ወንጀል ላይ መቆጠብ አንዱ መንስኤ ነው፣ መፍትሄ ነው። ነገር ግን ወንጀል ላይ መውደቅ አንዱ መንስኤ ነው። ለምን? ለልብ ድርቀት።
ወጀላኡሁ አሉ፣ ለልብ መስተካከል ምክንያቱ ደግሞ ቢሸይአይኒ፣ አሁንም በሁለት ምክንያት ነው ካሉ በኋላ ቢልእስትግፋሪ ወዚክሪ፣ ምንና ምንን በማብዛት? እስትግፋርንና ዚክሪን በማብዛት። ለዚህ ነው አንድ ግለሰብ ሐሰን አልበስሪይ ላይ ጠጋለና اشتكى قسوة قلبي፣ ልቤ ደረቀ ሲል ምን አደረገ? ስሞታውን አቤቱታውን አሰማ። ماذا أجاب? ሐሰን አልበስሪ ምን አሉት? أدنوه على الذكر አሉት። አላህን በማውሳት ላይ አስጠጋው። ወደ አላህ ማውሳት ልብህን ባስጠጋ ቁጥር አሁን ልቤ ደረቀ የምትለው በሽታ እንከን እየጠፋ እየቀነሰልህ ይመጣል አሉ። ዚክር ማለት ያ ጀማዓ ቁጭ ብለህ ሱብሓነላህ አልሐምዱሊላህ ማለት ብቻ አይደለም። ምንም እንኳን አንዱ ቢሆንም እሱ ዚክር ማለት ይኸው የምትቀማመጥበት ቦታ ዚክር ነው። ዚክር ማለት ቁርአን ገለጣ አድርገህ ስትከፍት ስታነባው ስትቀራው ዚክር ነው። ዚክር ማለት ሙዚቃ ከማዳመጥ የተለያዩ movie ዎችን ከመከታተል ሐዲሶችን ከፍተህ ማዳመጥ አላህን ማውሳት ነው። በአጠቃላይ መልካም ስራዎችን መተግበሩ ማከናወኑ ዚክር ነው እንጂ ቁጭ ብለህ የጧትና የማታውን ዚክር ብቻ ማዘውተር አይደለም። ስለዚህ ያ ጀማዓ ይህንን سماع الأغاني ومشاهدة الأفلام الخليعة والمجلات الهابطة እንግዲህ በጣም በጣም ቀልብን ሊያደርቁ የሚችሉ ሙዚቃን ማዳመጥ ይመስል፣ movie ፊልም ማየት ይመስል፣ እንደዚሁም ደግሞ ጥቅም የለሽ የሆኑ ባጢል የሆኑ magazines ና newspapers ን በለው ምንም በለው ባጢል የሆኑ ነገሮችን እየተከታተልክ ማንበቡ ለልብ መድረቅ መንስኤ ሆኗልና ወደ መፍትሄው ስትመጣ እነዚህ ላይ መቆጠብ ነው። ስለዚህ ያ ጀማ እኛ የፕሪቶሪያ ጀማዎች ምን ታሪክ ሰርተናል? አመታትን አሳልፈን አመታትን ተክተን ብዙ አመት ተቀምጠናል። ለኢስላም ምን ታሪክ ሰርተናል? በዱንያ ላይ ብቻ ለምንገነባው ነገ ጥለን ለምንሄደው፣ በዱንያ ላይ ብቻ ለምንሰራው ነገ ለማያየንና ለማናየው ለማይጠቅመንና ለማንጠቅመው ነገር ጭንቀታችን እሱ ብቻ ሆኗል። ነግሬያችኋለሁ። ይሄ ነገር የልብ መበላሸት እንጂ ሌላ አይደለም። ልባችን ቢስተካከል ኑሮ ይሄ የምታየው ጀማ ከበቂ ሳይሆን ከበቂም በላይ ነው። የራሱ የሆነ መርከዝ መግዛት፣ የራሱ የሆነ መስጊድን ማቋቋም፣ ነገር ግን የተአዛ ሰዎችን አዛ ማድረግ እንጂ cooperate እንኳን ማድረግ የለም። በእኛ ባበሻ በጠቅላላ ማለት ነው። ከዚህ ጫፍ እስከ ጫፍ ካየ አዛ ማድረግ ላይ አንደኛ ነው፣ cooperate ማድረግ ላይ ዜሮ ነው። ለምን? የልቡ መበላሸት ነው። ሰደቃ ይሰጣል፣ አዛ ያደርጋል። لا تبطلوا الصدقات بالمن والأذى፣ በመመጻደቅና ሰዎችን አዛ በማድረግ ሰደቃችሁን አታበላሹ ይላል። ይሰጥና ትንሽ ነገር እንዲያርገን የለም እንደ ይላል። ትንሽ ነገር ይሰጥና እንዲያርገለት የለም እንደ ይላል። ይሄ ስራው ያወጣውን ሰደቃውን ዜሮ ያደርጋል። ሱብሃንአላህ። አዛም ደግሞ ያደርጋል። ምን አንተ ብር መሰብሰብ ብቻ እንጂ ምን ታውቃለህ? ምን ሰራበት ይላል። እንዳልሰጠ አብሮ እንዳልሰራ ምን እንዳላለ ማለት ነው። ስለዚህ ያ ጀማ ይሄ ነገር ያመጣው ምንድነው? ቀስወቱል ቀልብ የልብ መድረቅ ነው። ይሄንን ሁሉ ለማስተካከል ኢንሻአላህ ሁላችንም ወደ አላህ እንመለስ፣ አላህን እናውሳ፣ ወደ አላህ ዒልም እንመለስ። የዒልሙ ገበታ source ኡ ምንጩ እሱ ብቻ። አንድ ጃሂልና አንድ ዓሊም በጣም ልዩነት አለ። ስለዚህ ኢንሻአላህ በመሀይምነታችን አምነን ተቀብለን ደስተኛ ሆነን የምንኖር ከሆነ መቼም ታሪክ ነው፣ ታሪክ ነው አልኳችሁ። ባጢል የሆነ ታሪክ ለምኑ ቀልቡ ለመስተካከሉ በጣም የራቀ ነው። ስለዚህ ለዱንያችን ብቻ ሳይሆን ለዲናችንም ጊዜ እንስጥ። ረሱል ተንብየውት አልፈዋል። ከትንቢቶቻቸው መካከል አንዱ ምንድን ነው? ለእኔ ኡማ ጥፋት፣ ለእኔ ኡማ ሀላክ መዳረግ ብዬ የማስበው ብቻ ሳይሆን ስጋቴ የሚሆነው ምንድን ነው አሉ? الدنيا والنساء አሉ። حب الدنيا وحب النساء. لذلك ماذا قال؟ فاتقوا الدنيا واتقوا النساء አሉ። የዱንያን ፈተና ተጠንቀቁ፣ የሴቶችንም ፈተና ተጠንቀቁ ሲሉ አገባዳለሁ በዚህ አባባላቸው። ወሰለላሁ ዐላ ነቢይና።